የእንግጫ ነቀላና ከሴ አጨዳ በዓልን ባህላዊ ይዘቱን ሳይለቅ ለትውልድ ለማሸጋገርና የቱሪዝም ሀብት እንዲሆን እየሰራ መሆኑን የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ አስታወቀ።
በዞኑ በሚገኙ ወረዳዎች ከነሐሴ 16 ጀምሮ ሲከበር የቆየው ይህ በዓል ባነደድ ወረዳ የማጠቃለያ ዝግጅቱ በድምቀት ተከብሯል። መልሰው ቸርነት ዝርዝር ዘገባውን አድርሶናል።
የእንግጫ ነቀላና ከስያ አጨዳ ባህላዊ ክዋኔዎች ልጃገረዶች የአዲስ ዓመት መምጣትን፣ የአሮጌው ዘመን መገባደድን፣ ጨለማው ተገፎ ብርሃን መምጣቱን የሚገልጹበት የሚተጫጩበት የነጻነት በዓል ነው።
ውበቴ ተመስገን እባላለሁ። የእንግጫ ከሴ አጨዳ በዓል በጣም ቆንጆ በዓል ነው። የልጃገረዶች የመተጫጫ ባህል፣ ጓደኛቸውን የሚያጩበት በዓል ነው። ምርጥ በእንግጫ በዓል ያልታጨች ቆንጆ በኋላ ጓደኛዋን ማግኘት እንደማትችል ነው ባህላችን የሚያስተዋውቀን። ቆንጆ በዓል ነው በዓሉ።
አበባው ሻምበል እባላለሁ። የመጣሁት ተነብሴ ሳር ምድር ወረዳ ነው። ይሄ እንግጫ ነቀል ወይም ከሴ አጨዳ ማለት የሴቶች የልጃገረዶች በዓል ነው እና በዚያን ሰዓት ሴቶች እንግጫ ነቅለው በአበባ ሆሻ ሂደው ያንን ጎንጉነው እነሱ ሲዘፍኑት ይህን ሲጫወቱት ይህን ዜማውን ጎረምሶች ደግሞ በዳር በዳር ሁነን ሴቶች እናጅባለን ማለት ነው። የእንግጫ ነቀላ ወይም የከሴ አጨዳ ጊዜ የዛ ጊዜ ያልታጨች ልጃገረድ አትኖርም።
ከነሐሴ 16 ጀምሮ በዞኑ በሚገኙ ወረዳዎች ሲከበር የቆየው የእንግጫ ነቀላና ከስያ አጨዳ በዓል በአነደድ ወረዳ ጉዳልማ ቀበሌ በማጠቃለያ ዝግጅት ታጅቦ የተለያዩ እንግዶች በተገኙበት በድምቀት ተከብሯል።
እንደዚህ አልጠበቅኩኝም ነበረ ወደዚህ ስመጣ መጀመሪያ እና አሁን ግን ሁሉም ውስጥ ያለው ነገር ደስ የሚል ነው። ሴቶች ሙሉ አልባሳት ለብሰው ምሪያቸውን አድርገው እንደዚህ ሁሉም ነገር የተሟላ ስታገኝ በጣም ደስ ይላል።
ይሄ ምልክቱ ምንድነው? ወገቧ ጋር ምሪ ታስራለች። ምሪ አሰረች ማለት አላገባችም፣ መታጨት ትችላለች ማለት ነው። ጸጉሯም የሚያመላክተው ነገር አለ። ቃሬን የተቆረጠችው የጸጉር ቁርጧ፣ የምታስራቸው የምታረጋቸው እያንዳንዱ የአልባሳት የእሷን አለማግባቷን፣ መታጨቷን፣ ወጣትነቷን ይገልጻል።
የእንግጫ ነቀላና ከስያ አጨዳ በዓል በዞኑ ማህበረሰብ ውስጥ ከ3000 ዓመታት በላይ ሲከበር የኖረ የቱባ ባህል ማሳያ ነው ያሉት የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማው ልጃገረዶች የአዲስ ዓመት ብስራትን የሚገልጹበት መንፈሳዊ ትውፊት ያለው በዓል ነው ብለዋል።
የእንግጫ ነቀላ በዓል ክረምቱ ጨለማ ተገፎ ምድር አረንጓዴ ለብሳ ቡቃያው ደረስኩ ደረስኩ ሲል በአበቦች ሲፈነዱ ከነሐሴ 16 ጀምሮ ከአዲስ ዓመት መምጣት ጋር ተያይዞ የሚከበር ሃይማኖታዊ መሰረት ያለው ሲሆን ልጃገረዶች እንግጫ በመንቀልና በአደይና በሶሪት አበባ በመጎንጎን እጅግ ቀልብን በሚስቡ ህብረ ዝማሬዎች እያዘሙ ለወዳጅ ዘመዶቻቸው ስጦታ የሚያበረክቱበት፣ ወደ ቤተ ክርስቲያን በመሄድ እንኳን አደረሳችሁ በማለት አዲስ ዘመን መምጣትን የሚያበስሩበት የጎጃም ሕዝብ ትልቅ በዓል ነው።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በበኩላቸው የእንግጫ ነቀላና ከስያ አጨዳን የመሳሰሉ ውብ ባህላዊ ክዋኔዎች በአግባቡ ከትውልድ ወደ ትውልድ ለማስተላለፍና የቱሪስት መስህብ ለማድረግ በትኩረት እንሰራለን ብለዋል።
ይህ ባህላዊ ክዋኔ በአግባቡ ለምቶና ተጠብቆ ለትውልድ እንዲተላለፍና ኢኮኖሚያዊ ጠቀሜታቸውን እንዲረጋገጡ በማድረግ ረገድ ይበልጥ ውጤታማ ለማድረግ በተቀናጀ አሰራር የሁሉም ባለድርሻ አካላት ባሳተፈ መልኩ መንግስታዊ ኃላፊነታችንን የምንወጣ መሆኑን በዞን አስተዳደሩ ስም ላረጋግጥላችሁ እወዳለሁ።
በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ባህል የአንድ ሀገር የማንነት መገለጫ ነው ብለዋል። የእንግጫ ነቀላና ከስያ አጨዳ በዓል በድምቀት መዘከሩ የቀደመ ቱባ ባህላችንን እየጠበቅን ለመሆኑ ማሳያ መሆኑን አንስተዋል።
አባቶቻችን በጥሩ ሁኔታ ሲጠቀሙበት የነበረውን እሴታችን ለማሳደግ ጠንክረን የምንሰራ ይሆናል። በእኛ በኩል ስለ ባህላችን፣ ስለ ቱሪዝም ስንናገር ግን ሁሉም ባለቤት መሆኑን ግምት ውስጥ አስገብቶ እንቅስቃሴ እንዲያደርግ አደራ ለማለት እፈልጋለሁ።
በበዓሉ የክልሉ ባህልና ቱሪዝም ቢሮ የስራ ኃላፊዎች፣ የዞን የባህልና ቱሪዝም ኃላፊዎች፣ የምስራቅ ጎጃም ዞን የስራ ኃላፊዎችና የባህል አምባሳደሮች ተሳትፈውበታል።